የታሪኩ አሃዱ ላይ ገና ከጅምሩ እጅግ ትልቅ ቦታ ያለው፣ የሀገርን ዕጣ ፋንታ የቀረጸና በሃይማኖታዊ ታሪክ ሂደት ላይ የማይሻር ድንቅ አሻራ ያሳረፈ ባለሞገስ ገጸ ባህሪ ባለቤት ጭምር ነው በሚል ይነሳል የዛሬው ባለታሪካችን። በግብፅ በባርነት የተወለደ፣ እስራኤላውያን ሲጨቆኑ ሕፃንን መገደልን በተጋፈጡበት ወቅትም ሕይወቱም ወዲያውኑ አስደናቂ ሁኔታዎች አጋጥሟታል። እናቱ ከፈርዖን ትእዛዝ ለመዳን በቅርጫት አስቀምጣው በአባይ ወንዝ ላይ አሳለፈችው። በዚያም የፈርዖን ልጅ በተአምራት ተገኝታ እንደ ራሷ ልጅ አሳደገችው። ወላጅ እናቱም ሞግዚት በመሆን በስስት የጣለችውን ልጇን በሞቀ እቅፍ ውስጥም ሀገሩን እንዲመስል አድርጋ ለነፍስ በማብቃት የታሪክ ባለቤት አድርገዋለች። የዛሬውን ባለታሪክ ትልቅ ሰው በግብፅ ቤተ መንግሥት ውስጥ ያደገ ቢሆንም የዕብራይስጥ ውርሱን ፈጽሞም አልረሳውም። ይህ ውስጣዊ ግጭትና ለሕዝብ ያለውን የኃላፊነት ስሜት አንድ ግብፃዊ የእስራኤልን ባሪያ እየደበደበ በገደለበት ወሳኝ ወቅት ላይም ደርሶ ማንነቱን አሳይቷል። ይህ ድርጊት ምንም እንኳን ከጽድቅ ቁጣ የተወለደ ቢሆንም ከግብፅ እንዲሰደድና ወደ ምድያም ምድር እንዲሸሸግም አስገደደው። ታላቁ ሙሴ፣ ትልቁን ነቢይ። ጤና ይስጥልኝ ቤተሰቦች፣ ስለ ሙሴ ሁለንተና ሕይወት በማንሳት እንዘልቃለን። እስከዚያው ወዳጁን የእስራኤል የነጻነት መሪ የባርነት ጉዞ ያከትም ዘንዳ ምክንያት የፊት ነው። ታላቁ ነቢይ ሙሴ ቤተሰቦች፣ ዘልቀን የሙሴን የምድር ቆይታ በመዳሰስ ከኢትዮጵያ ግብፅ፣ ከግብፅ እስከ እስራኤል ያለው ሕይወቱንም በስፋት እንቃኛለን። ታላቁ ነቢይ ሙሴ በምድያም እረኛ ሆኖ የኖረ ነው። በምድረ በዳ በብቸኝነት መጽናናትን ያገኘ ጭምር ነው። በሚነድ ቁጥቋጦ ውስጥም ሆኖ አምላክን አግኝቶታል። በዛ የማሰላሰል ወቅትም ነበር ታላቅ ክስተት የሆነው። ሕይወቱና የእስራኤላውያን የወደፊት ዕጣ ፋንታ የለወጠው ሂደትም በዚያ በቁጥቋጦ አካባቢ በምድያም ምድር በኢትዮጵያ ተከስቷል። እግዚአብሔር ስሙን ገልጦ ሙሴን ወደ ግብፅ እንዲመለስና ሕዝቡን ከባርነት እንዲፈታም አዞታል። ከግብፅ ከተሰደደ በኋላ ከዚህ ትሑት ጅማሮ ሙሴ የለውጡ ጉዞ ጀምሯል። የፈርዖንን ግትር ተቃውሞ ተጋፍጦም አምራዊ ኃይሎችን እየተጠቀመም እስራኤላውያንን ቀይ ባህርን አልፈው አስርቱን ትእዛዛት በሲና ተራራ ተቀብለው ለ40 ዓመታት የበረሃ መንከራተትንም መርቷል። ሙሴ የእሱ ታሪክ መለኮታዊ ጣልቃ ገብነት፣ ደፋር አመራርና የማይናወጥ እምነት ነው። ይህም እርሱን በአይሁድ፣ በክርስትና፣ በእስልምና ማዕከላዊም አድርጎታል በሚል ስለ ሙሴ ሲነሳ በጋራ የሚነሳ ጉዳይ ነው። የሙሴ ሕይወት የሰው ልጅ ዕጣ ፋንታንና መለኮታዊ ትስስር ኃይለኛ መጋጠሚያ ትልቅ ምስክር ነው በሚል ይነሳል። በባርነት ተወልዶ በግብፅ ቤተ መንግሥት ያደገው ግን ከዕብራይስጥ ስር ጋር በጣም የተቆራኘ፣ በሚያስደንቅ ሁኔታ፣ በሚያሳዝን ሁኔታ ከደረሰበት አደጋ የተረፈ ነው። ይህ ልዩ የሆነ አስተዳደግ እንደ መሪና ነፃ አውጪ ለሚጫወተው ወሳኝ ሚናም መሰረት ጥሎለታል። ከእግዚአብሔር ጋር ያለው ግንኙነት በአስደናቂ ሁኔታ የጀመረው በተቃጠለው የቁጥቋጦ ግጭት ስፍራ ነው። ይህ መለኮታዊ መገለጥ ሙሴን ከትሑት እረኛ ወደ ግብፅ እምቢተኛ ነቢይነት ለውጦታል። እስራኤላውያንን ከግብፅ ባርነት ነፃ የማውጣትን አድካሚ ሥራም አደራ ተሰጥቶት ተወጥቷል። በሙሴና በእግዚአብሔር መካከል ያለው ግንኙነት ሁልጊዜ ቀላልም አልነበረም። በሙሴ በኩል በጥርጣሬ፣ በብስጭትና በንዴት ጊዜያዊነትም ታይቷል። ነገር ግን ሁልጊዜም በማይናወጥ እምነትና ታዛዥነትም ይደግፈው ነበረ። እነሆ ሙሴ የእግዚአብሔር ሕግጋት፣ ትእዛዛትና መመሪያን ለሕዝቡ በማስተላለፍም በእግዚአብሔርና በእስራኤላውያን መካከል አስታራቂ ሆኖ አገልግሏል። በሲና ተራራ ላይ አስርቱን ትእዛዛት ተቀብሏል። ይህም ደግሞ የእስራኤላውያንን ሕግና ስነ ምግባር የማዕዘን ድንጋይም አድርጎታል። እስራኤላውያንም ለ40 ዓመታት በምድረ በዳ እየተንከራተቱ ብዙ ፈተናዎችን በመጋፈጥና እምነታቸውን እየፈተነ መራቸው። ሙሴ ከእግዚአብሔር ጋር የነበረው ግንኙነት በቅርበትና በጥልቅ ኃላፊነትም የሚታወቅ ነበረ። እግዚአብሔር ሙሴንም አንድ ሰው ለወዳጁ እንደሚናገር ፊት ለፊት ተናገረው። ይህን የጠበቀ ግንኙነት ሙሴ ሕዝቡ ወክሎ እንዲለማመድም አስችሎታል።
በሁሉም የሕይወት ዘርፍ እየመራቸው እረኛ፣ አስተማሪና ዳኛ ሆኖ ሕዝበ እስራኤልን አገልግሏል። ሙሴ የሙሴ ሕይወትም የሚያሳየው በጣም እምቢተኛና ጉድለት ያለባቸው ሰዎች እንኳን የአምላክን ፍቃድ መሳሪያቸው ሊሆን እንደሚችል የሚያሳይ ነው። ለሕዝቡ ያለው የማይናወጥ ቁርጠኝነት፣ የእግዚአብሔር ትእዛዛትን ለመታዘዝ ያለው ፍላጎትና ጥልቅ እምነትም በሃይማኖት ታሪክ ውስጥም ትልቅ ቦታ የሚሰጠው ሰው አድርጎታል። የእሱ ታሪክ ከመለኮታዊ ኃይል ጋር ጥልቅ ግንኙነት የሚፈልጉ ሰዎችን ማነሳሳቱን ዛሬም ቀጥሏል። ሙሴ እስራኤላውያን በግብፅ ባርነት ውስጥም ከነበሩት ምጽአተኞች ወደ መከራና መለኮታዊ ቃል ኪዳን ወደ ተፈጠረ ሕዝብ እንዲሸጋገርም በስተጀርባ ያለውን አስፈላጊ መሪና ኃይልም የመራው ሙሴ ነው በሚል ይነሳል። ሙሴ ግንኙነታቸው ውስብስብ የነበረውን የአምላክ ሂደትን ያስተካከለ እስራኤላውያንና አምላክን በሚል ይነሳል። በጥልቅ ታማኝነት አልፎ አልፎም አመፃና የማይናወጥ ጥገኝነት የታየበት በእግዚአብሔር የተመረጠው ሙሴ እስራኤላውያንን በተአምራዊ ኃይል ከግብፅ አወጥቷቸዋል። የፈርዖንን ግትር ተቃውሞ ተቋቁሞ የከፈለውን ቀይ ባህር ወደ ነፃነትም መርቷቸዋል። የሙሴና የእስራኤል ሕዝብም ከግብፅ ወደ ትውልድ አገራቸው ያደረጉት ጉዞ የነፃነት፣ የእምነትና የአንድ ሕዝብም አፈጣጠር ታሪክ ነው። በፈርዖን ግፈኛ አገዛዝ በግብፅ በባርነት ተጨቁኗል። የነፃነት ጩኸታቸው ወደ ሰማይ ደርሷል። እግዚአብሔር መከራቸውን ሰምቶ ወደ ነፃነት ይመራቸው ዘንዳ ትሑትና የማያቅማማ ሙሴንም መርጦታል። ሙሴ በእግዚአብሔር እየተመራ በተአምራዊ ምልክቶች ፈርዖንን ፊት ለፊት በመጋፈጥ እስራኤላውያንን እንዲፈቱ ጠይቋል። ፈርዖን በግትርነት እምቢ ባለ ጊዜ አምላክ በግብፅ ላይም ተከታታይ 10 መቅሰፍቶችን በማምጣት የበኩር ልጆችም ሞት ደርሶባቸዋል። ይህ የመጨረሻው መቅሰፍትም በመጨረሻ የፈርዖንን ተቃውሞ ሰበረ። እስራኤላውያንንም እንዲወጡ ፈቀደላቸው። እስራኤላውያን ወደ ምስራቅ ሲጓዙ ፈርዖን በውሳኔው ተጸጽቶ ከሰራዊቱ ጋርም አሳደዳቸው። እስራኤላውያን በሚያሳድዱት የግብፅ ሰራዊትና በቀይ ባህር መካከል ተይዘው የተወሰነ ጥፋትም ደርሶባቸዋል። በመለኮታዊ ጣልቃ ገብነት ሙሴ በእግዚአብሔር ትእዛዝ እጁን በባሕሩ ላይ ዘረጋው፣ ውሃውም ተከፈለ። ለእስራኤላውያንም የሚያመልጡበትን መንገድ ፈጠረ። ግብፃውያንም ተከትለው ሲሄዱ ወገኖቹ አንድ ላይ ወድቀው የፈርዖንን ሰራዊት ውጠው የእስራኤላውያንን ነፃነት አስገኙ በሚል በመጽሐፍ ቅዱስ ይነሳል። ጉዞ በጣም ሩቅ ነበረ። እስራኤላውያን ረሃብን፣ ጥማትንና ችግርን ተቋቁመው በምድረ በዳ ረጅምና አድካሚ የእግር ጉዞን አድገዋል። ሙሴ መራቸው፣ መምራትንም አለመግባባቶችን አስታረቀ። በእነርሱ ምትክም ከእግዚአብሔር ጋር እየማለደ መራቸው። በሲና ተራራ ሙሴ አስርቱን ትእዛዛት ተቀብሎ የእስራኤላውያንን ሕግና ሥነ ምግባር የማዕዘን ድንጋይ ከእግዚአብሔር ጋር የገቡትን ቃል ኪዳንም አጽንቶላቸዋል። አምላክ የገባው ቃል ቢሆንም እስራኤላውያን እምነታቸውን ለመጠበቅ ይታገሉ ነበር። ብዙ ጊዜ ቅሬታ ያሰሙ፣ በሙሴም አመራር ላይ ያምፁም ነበረ። አለመተማመን መታዘዛቸው ለ40 ዓመታት በምድረ በዳ መንከራተት የመንጻትና የፈተና ጊዜ አስከትሎባቸዋል። በመጨረሻም የተዋሃደ ሕዝብም እንዲሆኑም ያደረጋቸው የተስፋይቱ ምድርን ለመውረስ የተዘጋጁ ጊዜ ነው። ሙሴ ራሱ ወደ ምድር እንዲገባ ባይፈቀድለትም አመራሩ፣ እምነቱና የማይናወጥ ራስን መወሰንም ለወደፊት የእስራኤል መሰረትም ስለመጣሉም አብሮ የሚነሳ ጉዳይ ነው። ከእስራኤላውያን ጋር ከባርነት ወደ ትውልድ ሀገራቸው አፋፍ ላይ ያደረገው ጉዞ የማይሻር የነጻነት፣ የእምነትና በመለኮታዊ ዓለም የሚመራ የሰው መንፈስ ዘላቂ ኃይል ምልክት ተደርጎም ይቆጠራል። ማንነታቸውን የሚገልጹ ሞራላዊና ሕጋዊ ማዕቀፎችን በማዘጋጀት አስርቱን ትእዛዛት በሲና ተራራ ተቀብሎ ሕግ ሰጪያቸው ሆኖ መርቷቸዋል። ሲሳሳቱ፣ ሲጠራጠሩ ወይም ደግሞ ሲያምፁ ዘወትር ይቅርታ እንዲሰጣቸው እግዚአብሔርን እየለመነ እያማለዳቸው ሆኖም አማላጃቸው ሆኖም አገልግሏል። እስራኤላውያን በበኩላቸው የሙሴን ትዕግስትና እምነት ብዙ ጊዜ ፈትነው በምድረ በዳ ስላጋጠመው ችግር በማጉረምረም የግብፅ ምቾት በመናፈቅ አልፎ ተርፎም አመራርነቱን ጥያቄ እያነሱበት ዘልቋል። ሆኖም እነዚህ ተፈታታኝ ሁኔታዎች ቢያጋጥሟቸውም በሙሴና በእስራኤላውያን መካከል ጥልቅ ዝምድና ነበረ። በእግዚአብሔር የተመረጠ ስለ እነርሱ የተናገረውና ወደ ተስፋይቱ ምድር የመራቸውም እርሱ መሆኑን አውቀውታል። ሙሴ በበኩሉ ሕይወቱን ለደህንነታቸው ወስኗል። ለእነርሱ ሲልም ስፍር ቁጥር የሌላቸውን ፈተናዎችና መከራዎችንም ተቋቁሟል። ሙሴ ራሱ ወደ ተስፋይቱ ምድር ባይገባም አመራሩ ለእስራኤል ሕዝብም መሰረት ጥሏል። ከእግዚአብሔር ጋር የመታወቂያ የዓለምና የቃል ኪዳን ስሜት እንዲኖራቸውም አድርጓል። ይህም ወደ አዲስ የወደፊት ጉዞ የሚያደርጉትን ጉዟቸውን ካለፈ ከረጅም ጊዜ በኋላ እንደሚቀጥልም አረጋግጧል። እሱ ነበር። እናም በህብረት ትውስታቸው ውስጥም ገላጭ ምስል ነበረ። ታሪካቸው ከእሱ ጋር ፈጽሞ የተቆራኘም ነበረ። እስራኤላውያን በግብፅ ባርነት በተገዙበት ዘመን ፈርዖን እስራኤላውያን ወንድ ልጅ ሲወልዱ እንዲገደል በአዋጅ አስነግሮ፣ እነሆ የሙሴ እናት ልጁን በፈርዖን ትእዛዝ መሰረት እንዳይገደልባት ስለ ፈርዖን ትእዛዝ ፍራቻ ልጇን በቅርጫት አድርጋ ወንዝ ውስጥ የጣለችው እስራኤላውያን መሰረትና የዛሬ ታሪክ መነሻ ያለፈና የሚመጣ ማጣቀሻ ይሆን ዘንዳ ምክንያት ነው በሚል ይነሳል። የሙሴ አስገራሚ የሕይወት ጉዞ መጽሐፍ ቅዱሳዊ ታሪክ የግብጾችና የእስራኤላውያን የነጻነትና የባርነት ትግል፣ የሰው ልጅ መስዋዕትነት፣ የመሪነት ጥግ፣ የነጻነት አባትነትና የመፈታተን ጥግ በሚልም ይነሳል። የሙሴ የትልቁ ነቢያት የምድር ቆይታ የሰው ልጅ የሰርክ ታሪክ ማሳያ። ሙሴ ጥንት ያኔ ለእስራኤላውያን ሲል ታግሎ እነሆ ሰው መግደሉ በታወቀበት ጊዜ ወደ ምድያም ተሰዶ ነበር። ምድያምም የዛሬዋ ኢትዮጵያ ስትባልም ትጠራለች። ሙሴ በዚያም ሆኖ ሲጳራ የተባለችን የራጉኤል ወይም ደግሞ የዮቶርን ልጅ አግብቶ 40 ዓመታት በኢትዮጵያ ሲቀመጥ ሁለት ልጆችንም ወልዷል። ይህችውም ምድያም የተባለች ሀገር የኢትዮጵያ ናት በሚል ይነሳል በብዙ መጽሐፍትም። ሙሴ ግን ከፈርዖን ፊት ኮብልሎ በምድያም ወይም በኢትዮጵያ ምድር ተቀምጧል። በውሃም ጉድጓድ አጠገብ አርፏል። ለምድያምም ካህን ሰባት ሴት ልጆች ነበሩት። እነርሱም መጥተው ውሃ ቀዱ፣ የአባታቸውንም በጎች ሊያጠጡ የውሃ ገንዳ ሞሉ። እረኞችም መጥተው ገፏቸው። ሙሴ ግን ተነስቶ ረዳቸው፣ በጎቹንም አጠጣላቸው። ወደ አባታቸው ወደ ራጉኤልም በመጡ ጊዜ ስለምን ዛሬ ፈጥናችሁ መጣችሁ አላቸው። እነርሱም አንድ የግብፅ ሰው ከእረኞች እጅ አዳነን፣ ደግሞም ቀዳልን፣ በጎቻችንንም አጠጣልን፣ ልጆቹንም እርሱ ወዴት ነው? ለምንስ ያንን ሰው ተዋችሁት? ጥሩት፣ እንጀራም ይብላ አላቸው ይላል። ሙሴም ከዚያ ሰው ጋር ሊቀመጥ ወደደ። ልጁንም ሲጳራን ለሙሴ ሚስት ትሆን ዘንዳ ሰጠው ይላል ዘጸአት ምዕራፍ 2 ከቁጥር 5 እስከ 25 ያለው የመጽሐፍ ቅዱስ ታሪክ። ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቷ ምክንያትም ማርያምና አሮን በእርሱ ላይም ተናግረው ነበረ። ሙሴም ኢትዮጵያዊቷን አግብቷልና ባገባት በኢትዮጵያዊቷ ምክንያትም ማርያምና አሮንም በእርሱ ላይ ተናግሯል። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ይህንን ሰማ። ሙሴ በምድር ላይ ካሉት ሰዎች ሁሉ የላቀ እጅግ ትሑት ሰው ነበረ። እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሦስታችሁ ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሦስቱም ወጡ። እግዚአብሔርም በደመና አምድ ወርዶ በድንኳኑም ደጃፍ ቆሞ አሮንንና ማርያምን ጠራቸው። ሁለቱም ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም ደግሞ በሕልም አናግረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁላ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔርን መልክም ያያል። በባሪያዬ በሙሴ ላይ ትናገሩ ዘንዳ ስለምን አላፈራችሁም አለ። እግዚአብሔርም ተቆጥቷቸው ሄደ። ደመናውም ከድንኳን ተነሳ። እነሆ ማርያም ለምጻም ሆነች፣ እንደ አመዳምም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆኖ ነበር። አሮንም ሙሴ ጌታ ሆይ ስንፍና አድርገናል በድለናልማልና እባክህ ኃጢአት አታድርግብን አለው። ሕዝበ እስራኤል ከግብፅ ሳይወጣም በኋለኛው ዘመን ኢየሱስ ክርስቶስ ከመወለዱ ከብዙ ዘመን በፊትም በኢትዮጵያ ውስጥም እግዚአብሔርን የሚያገለግል ካህን እንደነበረም መጽሐፍ ቅዱስ የሚመሰክረው ሐቅ መሆኑን ልብ ማለት ያስፈልጋል በሚል ኢትዮጵያ በክርስትናውም ጥንት የነበረች ስለመሆኑ ይነሳል። ሙሴ በኢትዮጵያ በነበረው ቆይታም እነሆ በዱር ሆኖ የካህኑን የዮቶር በጎች እየጠበቀ ሳለም በቁጥቋጦ ውስጥም ታላቅ ራእይ አይቶ ነበልባል ከሐመልማል ጋር፣ ሐመልማል ከነበልባል ጋር ተዋህዶ ነበልባሉ ሐመልማሉን ሲያቃጥለው፣ ሐመልማሉም ነበልባሉን ሲያጠፋው ተመልክቷል። ይህንንም ምስጢር ለመረዳት ጠጋ ሲል ከቁጥቋጦ ውስጥም እግዚአብሔር ድምፁን አውጥቶ ጠርቶታል። የቆመባት ስፍራ የተቀደሰች ስለሆነች ጫማውንም ከእግሩ እንዲያወልቅም ነግሮታል። ለጊዜው ሐመልማሉ የእስራኤል ነበልባል ደግሞ የመከራቸው ምሳሌ ነው። ሐመልማል ነበልባሉን ያለማጥፋቱ እስራኤልም መከራውን ግብር ገብተን ቀኖና ይዘን እናርቀው ያለማለታቸው ምሳሌ ሲሆን፣ ነበልባሉ ሐመልማሉን ሳያቃጥለው ማየቱ የግብፅ መከራ እስራኤልን ጨርሶ ያለማጥፋቱ ምሳሌ ነው። ፍጻሜው ግን ሙሴ ያየው የነበልባልና የሐመልማል ተዋህዶ የመለኮትና የትስብእት ተዋህዶ ምሳሌ ነው። ነበልባሉ ሐመልማሉን እንዳላቃጠለው ሁላ፣ ሐመልማሉም ነበልባሉን እንዳላጠፋ ሁላ መለኮት ምልአቱ፣ ስፋቱ፣ ርቀቱን ሳይተው ስጋም ግዝፈቱን ሳይተው የመዋሃዳቸው አንድ አካል አንድ ባህሪ የመሆናቸው ምሳሌ ነው በሚል የሚነሳ ነው። ከዚያን ጊዜ ጀምሮ ነው ሙሴ እስራኤላውያንን ነፃ ለማውጣት በኢትዮጵያ በቆየ ከ40 ዓመት በኋላ ወደ ግብፅ ተጉዞ ያንን ኩላ መከራና ስቃይ የነጻነት መሪ ሆኖ የእስራኤላውያን አባትና መሪ ሆኖ ከባርነት ወደ ነጻነት ወደ ተስፋይቱ ምድር እንዲሰደዱ የመራቸው በሚል በመጽሐፍ ቅዱስም በመለኮትም በኃይልም ይነሳል በሚል አለ። ይህ ታሪክ ሁሉም በአስረጅነትም የሚያቀርበው ነው። ታላቁ ሙሴ ሰው ከወዳጁ ጋር እንደሚነጋገረው ከእግዚአብሔር ጋር 570 ጊዜ ቃል በቃል ተነጋግሯል። 40 ቀን 40 ሌሊት ከጾመ በኋላ 10ሩን ትእዛዛት የተፈጸመባቸውን ጽላት ተቀብሏል። እስራኤላውያን ባዩት ጊዜም እንዳይሞቱ ፊቱን እስኪሸፍንላቸው ድረስ ፊቱ እንደ ፀሐይ የሚያበራበት ጊዜም ነበረ። ሊቀ ነቢያት ሙሴ 120 ዓመት በሆነው ጊዜም እግዚአብሔር ሕዝቡን ላገልጋዩ ለነዌ ልጅ ለኢያሱ እንዲያስረክበው ስላዘዘው ለኢያሱ አስረክቦታል። ሙሴም እግዚአብሔር እንዳዘዘው በምስክሩ ድንኳን ውስጥም የሚሰራውን ሁላ ሰርቶ ካዘጋጀ በኋላ በተራራ ውስጥም አርፏል። በዚያም በመላእክት እጅም በስውር ተቀበረ። የእስራኤል ልጆችም ወስደው እንዳያመልኩት እግዚአብሔር የሙሴን ሥጋ ሰወረው። ሰይጣንም የሙሴን ሥጋ ለእስራኤል ሊገልጥላቸው በወደደ ጊዜ ሐዋርያው ይሁዳ በጻፈው መጽሐፍ ላይ እንደመሰከረው የመላእክት አለቃ ቅዱስ ሚካኤል ገሰጸው፣ ከዚያም ሥራ ከለከለው ይላል። የእስራኤል ልጆችም ለሙሴ 40 ቀን አልቅሰውለታል። ጌታ ስለ ሙሴ ሲናገር ከእስራኤል ልጆች ውስጥም እንደ ሙሴ ያለ ደግ፣ የዋህ፣ ቅን ነቢይ እንደማይነሳም መስክሮለታል። ሊቀ ነቢያት ሙሴ ዕረፍቱም መስከረም 9 ነው። የሕይወት ባለሟሎች የፊት አርያ አስተማሪ ታሪክ ያለው ድንቅ ሰው በሚል በትውልድ ቅብብሎች የሰመረ ሕይወት ባለቤት በሚል በሦስቱም የሃይማኖት መሰረት ላይ ባለክብር ነው ነቢይ ሙሴ። እኛ በቃን፣ ይወዳጁን።